በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በኢትዮጵያ መንግስት ጦርና ህወሀት ኃይሎች መካከል ጦርነት መቀስቀሱን የአካባቢው ነዋሪዎች እንደገለጹት አልአይን ኒውስ ዘግቧል። ነዋሪዎቹ ለከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውን ተናግረዋል። ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በምትገኘው በረከት ተኩስ መስማት ከጀመረ 4 ቀናት መቆጠሩን ነው ያመለከቱት። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሀምዳይትና የሉግዲ አካባቢዎች እንደሆነ የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነው ያሉ ሲሆን፣ ከዚህ በፊት ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት የሆነው ጦርነት መክፈታቸውን አስረድተዋል። ከበረከት በተጨማሪም በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢ ጦርነት እንዳለም ገልጸዋል። ጦርነቱ እንደተቀሰቀሰበት የተገለጸው ዲማ የሚባለው የፍተሻ ጣቢያ በሁመራ በኩል ኢትዮጵያና ሱዳን የሚዋሰኑበት ድንበር ነው። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና ሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክል እንዳልሆነ ነዋሪዎችም ተናግረዋል። አሁን ያለው ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኙ የህወሀት ታጣቂዎች መካከል መሆኑን ነዋሪዎቹ ማስረዳታቸውን አልአይን ኒውስ ዘግቧል። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገር ሆነ ያወጣው መግለጫም የለም። ተመልካቾቻችን፣ ነጭ ወርቅ ሚዲያ ከወልቃይት ጠገዴ በቪዲዮ የተደገፈ ማስረጃዎችን በቅርቡ ወደ እናንተ ያደርሳል። እስከዛ መልካም ሳምንት ይሁንላችሁ።